ተነስቷል ክርስቶስ ተነስቷል፣ ተነስቷል ክርስቶስ ተነስቷል። መቃብሩ ባዶ ነው፣ ኢየሱስ ተነስቷል። መቃብሩ ባዶ ነው፣ ኢየሱስ ተነስቷል። ተነስቷል ኢየሱስ ተነስቷል፣ ተነስቷል ኢየሱስ ተነስቷል። መቃብሩ ባዶ ነው፣ ኢየሱስ ተነስቷል። መቃብሩ ባዶ ነው፣ ኢየሱስ ተነስቷል። ሃሌሉያ! እንደተናገረው ክርስቶስ ተነስቷል። አሜን። እንደተናገረው ክርስቶስ ተነስቷል። እደግመዋለሁ፣ እንደተናገረው ክርስቶስ ተነስቷል። ሰላም ለእናንተ ይሁን። ውድ በዓለም ዙሪያ ያላችሁ የአባቴ ብሩካኖች፣ ውድ ቤተሰቦቼ፣ የእጁ ፍጥረት የሆናችሁ እንኳን ለብርሃነ ትንሣኤ፣ አሜን፣ ብርሃንን ያየንበት፣ ትንሣኤን ላየንበት ለመታሰቢያ በዓል በሰላም አደረሳችሁ አደረሰን። በትንሣኤው ያመናችሁ፣ በሞቱ ያመናችሁ፣ በመነሳቱ ያመናችሁ፣ ዳግም እንደሚመጣ ያመናችሁ እንኳን ደስ አላችሁ። ነገር ግን ላላመናችሁም ነው ይሄ ስራ የተሰራው። ምክንያቱም በአንዱ ሞት ሁሉ ዳነ ስለሚል ለሁሉ ነው የሞተው። ይሄ የሆነው ለእኛ ብቻ አይደለም፣ ለዓለም ሁሉ ነውና እንደሚል አያችሁ። ክርስቶስ ደሙን ያፈሰሰው፣ ክርስቶስ የሞተው ለዓለም ለሰው ልጆች ሁሉ ነው። ዛሬ በእውነት ወደዚህ መረዳትና ወደዚህ እውቀት መተን በዚህ በፈሰሰውልን ደም፣ በዚህ ነፃነት ባወጣን ደም፣ በዚህ ከባርነት ቀንበር በወጣንበት በዚህ በክርስቶስ ደም በእውነት በሱ መጽደቅ ይሁንልን። አምነን አሜን። ክብር ለእግዚአብሔር ይሁን። እንደ አምላካችን ያለ ማንም የለም። በድጋሚ እንኳን አደረሳችሁ። ይሄ ለእኛ ወገኖቼ ድንቅ ነው። ይሄ ለእኛ በእውነት ሐሴት የምናደርግበት፣ በቃ ቀኑን ሙሉ ብንዘምርለት፣ ብናመልከው፣ ብንናገረው፣ ብናወራው፣ ብንሰብከው ልንጨርሰው በቃ ውስጣችን ሊያርፍ የማይችልበት ታላቅ ሚስጥር ነው። ክብር ለእግዚአብሔር ይሁን። አያችሁ፣ እንዲህ ይላል፣ በክርስቶስ ኢየሱስ ስም አነባለሁ። ማቴዎስ 28 ላይ ሰንበት ካለፈ በኋላ በስምንተኛው መጀመሪያ ቀን ጎህ ሲቀድ ማርያም መግደላዊትና ሌላዋ ማርያም መቃብሩን ሊያዩ ሄዱ። በድንገት ታላቅ የምድር መናወጥ ሆነ። የጌታውን መልአክ ከሰማይ ወርዶ ወደ መቃብሩ በመሄድ ድንጋዩን አንከባሎ በላዩ ላይ ተቀመጠበት። መልአኩ እንደ መብረቅ ብሩህ ልብስም እንደ በረዶ ነጭ ነበረ። ጠባቂዎችም መልአኩን ከመፍራት የተነሳ ተንቀጠቀጡ፣ እንደ በድንም ሆኑ። ቁጥር 5። መልአኩም ሴቶቹን እንዲህ አላቸው፣ እነ መግደላዊት ማርያምን፣ ሃሌሉያ፣ አትፍሩ፣ አሜን፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁና። ስለዚህ እርሱ በዚህ የለም፣ ቤት በመቃብር ውስጥ የለም፣ እንደተናገረው ተነስቷል። አሜን አሜን። አያችሁ፣ እርሱ በዚህ የለም። ከሙታን መካከል ስለምን ትፈልጉታላችሁ? እሱ በዚህ የለም፣ ተነስቷል። ምን እንዳለ እንደተናገረው አያችሁ። ኢየሱስ ክርስቶስ በሚሰቀልበት ሰዓት፣ የመጨረሻ ሰዓት በደረሰበት ጊዜ ኤልያስን እየጠራ ነው። እስቲ አምላክ ነኝ ስትል አልነበረ? እስቲ ራስን ለምን አታድንም ታዲያ? አምላክ ከሆንክ እስቲ ራስን አድን እያሉ ሲዘባበቱበት ነበር፣ ሲተፉበት ነበር ወገኖቼ። አያችሁ። ነገር ግን ኢሳይያስ 53 ላይ ሲናገር እንደሚሸለት በግ ዝም ይላል፣ አፉንም አልከፈተም። አያችሁ። እንዲሁም ደግሞ ፊልጶስ ሲናገር ራሱን ዝቅ አደረገ፣ አምላክ ሆኖ ሳለ ባሪያ መስሎ መጣ። ለማ? ለእኔ፣ ለአንቺ፣ ለአንተ፣ ለሰው ልጆች በሙሉ ነው ወገኖች። ይሄ የፈሰሰው ደም፣ ይሄ ሞት ለሁላችን ሕይወት ይሆን ዘንድ ነው። አያችሁ። ለዚህ ነው ዮሐንስ ምዕራፍ 11 ላይ ሲናገር አልዓዛር በሞተ ጊዜ ማርታ ናቸው አልዓዛር ይነሳ ስትል፣ አዎ በትንሣኤ ቀን እንደሚነሳ አውቃለሁ አለች ማርታ። ነገር ግን ኢየሱስ አንድ ነገር አላት። ትንሣኤና ሕይወት እኔ ነኝ አለ። በእኔ የሚያምን ቢኖር አይሞትም። አያችሁ፣ ሞት የስጋ ሞት ለሁሉም አይቀርም፣ ግን ከስጋ ሞት በኋላ ደግሞ ትንሣኤ አለ። በዚህ ሞት፣ በዚህ በክርስቶስ መነሳት፣ በዚህ በፈሰሰ ደም ላመነ ለእኛ ከሞትን በኋላ ሕይወት አለ፣ የዘላለም ሕይወት። አያችሁ። ስለዚህ እሱ እንደተናገረው ተነስቷል። ኑና ተኝቶበት የነበረውን ቦታ እዩ። አሁንም ፈጥናችሁ ሂዱና ለደቀ መዛሙርቱ ከሙታን ተነስቷል፣ ቀድማችሁ ወደ ገሊላ ይሄዳል፣ በዚያ ታዩታላችሁ ብላችሁ ንገሯቸው። እንደተናገረው ተነስቷል። አያችሁ፣ እንደተናገረው እኔ ቤተ መቅደስን አፍርሼ በ3 ቀን እሰራለሁ ሲል ሲዘባበቱበት ነበረ። እሱ ግን ስለ ራሱ ነበር እየተናገረ ያለው። ከ3 ቀን በኋላ እነሳለሁ፣ ይሄ የምታዩት በድን አሁን ይፈርሳል፣ ይሞታል፣ ነገር ግን ከ3 ቀን በኋላ እነሳለሁ እያለ ይናገራቸው ነበር። ያፌዙበት ነበር ወገኖች። አያችሁ፣ ኃጢአተኛውን በርባንን ፍታልን፣ ኢየሱስ ግን ይሰቀል እያሉ ነበር ወገኖች። ነገር ግን ክርስቶስ ሞትን አሸንፎ ሞትን ድል አድርጎ፣ ሃሌሉያ፣ ሞት ያልያዘው፣ መቃብር ያልያዘው፣ ድንጋይ ያልያዘው። አያችሁ፣ በዛን ሰዓት ጠባቂዎቹ በቃ አይነሳም ብለው ነበር። ግን መነሳቱን ደግሞ ሲያውቁ ምን አሉ? ሲዋሹበት ኢየሱስ ላይ፣ አይ በቃ አሁን ተነስቷል ካልን ውሸታም ስለምንሆን ምን በሉ፣ ተሰርቋል በሉ፣ በድኑን ሬሳውን ሰርቀው ወስዷል በሉ ብለው አወሩ። አያችሁ፣ ነገር ግን ክርስቶስ ተነስቷል። የእኛ ጌታ አልተሰረቀም። አሜን። የእኛ ጌታ በመቃብር ውስጥ አልቀረም። ሃሌሉያ። ሞትን ድል አድርጎ ተነስቷል። ደስ ይበላችሁ። በእውነት በዚህ በትንሣኤ ወገኖቼ ደስ ይበላችሁ። ይኸውላችሁ ይሄ ትንሣኤ ማለት ወገኖቼ ብዙዎቻችን ትኩረታችን ምግብ ላይ፣ መጠጥ ላይ፣ አዲስ ልብስ ላይ መልበስ ምናምን ምናምን ነገር ነው ወገኖቼ። ብዙዎቻችን በቃ ከቤተሰብ ጋር ስላልሆንን፣ የሚበላው የሚጠጣው ነገር ስለቀረብን አዝነን ቆዝመን እያለቀስን ሁሉ የምንውላ፣ no ወገኖቼ፣ የመብልና የመጠጥ የልብስ ጉዳይ አይደለም ይሄ ትንሣኤ ወገኖቼ። ከምናስበው በላይ ከገባን በላይ ረቂቅ የሆነ ምስጢር ነው። አያችሁ። ስለዚህ የእግዚአብሔር ቃል ሲናገር የሚገርማችሁ ነገር፣ ክብር ለእግዚአብሔር፣ ዕብራውያን 13 ላይ 13:9 የሚያል መሰላችሁ? በልዩ ልዩ አይነት እንግዳ ትምህርቶች አትወሰዱ፣ ልባችሁ የሚጸናው በጸጋ እንጂ በምግብ ስርዓት መጠበቅ አይደለም። ይህን ስርዓት የሚጠብቁት እንኳን በዚህ አልተጠቀሙም። አያችሁ፣ በምግብና በጸጋ እንጂ የምግብ ስርዓት በመጠበቅ፣ አያችሁ፣ የምግብ ስርዓት በመጠበቅ፣ ዶሮ ካልታረደ በዓል አይመስለኝም። አዲስ ልብስ ካልለበስኩ በዓል አይመስለኝም። ቤቱ ጠላ ጠላ ካልሸተተ በዓል አይመስለኝም። No፣ የመብል ስርዓት ጉዳይ አይደለም ይሄ ወገኖቼ። አዲስ ልብስ የመልበስ ጉዳይ አይደለም። መጥፎ ነው እያልኳችሁ አይደለም። ደስ የሚል ባህል አለን እኛ ኢትዮጵያዎች፣ ግን ትኩረታችን ትንሣኤው ጌታ ላይ፣ አያችሁ፣ እናድርግ፣ የምትበሉትን የምትጠጡትን ሁሉ ለጌታ ክብር አድርጉት እንደሚል ለጌታ ክብር እናደርግ ይገባል ወገኖቼ። በሱ ሞትን ሕይወትን ማግኘታችን ለእኛ ያሳለፈው ነገር እያሰብን ተሰብስበን ስንበላ እያመሰገንን ስንጠጣ፣ አይ ስንቶቻቸው ናቸው አሁን እኮ ወገኖቼ ይህንን የትንሣኤን በዓል በመስከር፣ በመጨፈር፣ በዝሙት፣ አመፅን በማድረግ፣ እግዚአብሔር ማይከብርበትን ነገር በማድረግ ሊያከብሩ የተዘጋጁ ስንቶች አሉ ወገኖቼ። አያችሁ፣ ይሄ አይደለም ትንሣኤ ወገኖቼ። አልገባንም የትንሣኤው ምስጢር ማለት ነው። አያችሁ፣ ስለዚህ ወገኖቼ ባላችሁ አጋጣሚ ምንም አይኑራችሁ፣ የምትበሉት የምትጠጡት እንኳን ባይኖራችሁ ከምትበሉት ከምትጠጡት በላይ ነው ይሄ የትንሣኤው ምስጢር። አያችሁ፣ የዘላለምን ሕይወት ያገኘንበት ነው። በሞቱ ሕይወትን ያገኘንበት ነው። በሱ ቁስል የተፈወስንበት ነው ወገኖቼ። ደዌያችን በሱ ቁስል የተፈወሰበት ነው። አያችሁ፣ ቀንበራችን በሱ የተሰበረበት ነው። እሱ ዝቅ ብሎ እኛ ቀና ያልንበት ነው። እሱ ዝም ብሎ እኛ እንድንናገር የተደረገበት ምስጢር ነው ይሄ ወገኖቼ። ስለዚህ ከመብል ከመጠጥ ላይ ትኩረታችን አንስተን ወገኖቼ ክርስቶስ ላይ፣ የትንሣኤው ጌታ ላይ ትኩረታችን እናድርግ። እውነቴን ነው የምላችሁ፣ በመደነቅ በመገረም በቃ እስቲ እሱን በማምላክ የእሱን ስራ በማየት ወገኖቼ አያችሁ busy እንድትሆኑ ፈልጋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። በእውነት እኔ ድሮ ወገኖቼ ድሮ ሳይገባኝ በዓል በመጣ ቁጥር፣ ትንሣኤ እንደዚህ ልደቱ ምናምን በመጣ ቁጥር አለቅሳለሁ። በቃ ሁኔታው ምኑ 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 ምኑ። አሁን ወገኖቼ እንደው ምንም ባይኖር ራሱ በቃ ትንሣኤ ለእኔ ያደረገውን እያሰብኩኝ፣ ለእኔ የሆነውን እያሰብኩኝ ነፍሴ ሐሴት ታደርጋለች ወገኖቼ። አዎ፣ ከቅዱሳን ጋር ህብረት ማድረግ አስፈላጊ ነው። መብላት መጠጣት ግን ሁሉን ለጌታ ክብር አድርጉት። መብላት መጠጣታችሁ ለጌታ ክብር፣ አያችሁ፣ እንጂ ይሄ የምግብን ስርዓት የምግብን እንትን ጠብቀን፣ ልብሳችንን ጠብቀን፣ ጨፍረን ሰክረን፣ no ወገኖች፣ ይሄ አይደለም። እንደዚህም እንድናከብር አይፈልግም። ሲጀመር ይሄ መታሰቢያ፣ አያችሁ፣ እግዚአብሔር ቃል ሲናገር የመጨረሻው እራት ሰዓት ላይ ምንድን ነው ያለው? ይሄ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው፣ ስለ እናንተ የሚቆረስ ይሄ የአዲስ ኪዳን ስጋዬ ነው አለ። ይህንን በበላችሁ ይህንን በጠጣችሁ ጊዜ አለ፣ አያችሁ፣ መታሰቢያ አድርጉ፣ ትንሣኤና መነሳቴንና መሞቴን ተናገሩ፣ አውጁ። አያችሁ፣ ለዚህ ነው የሆነልን ወገኖቼ። ስለዚህ ሁላችንም በዚህ መንፈስ ሆነን አምላካችንን አባታችንን የይሁዳ አንበሳ የነገስታት ንጉሥ ሞትን ድል ያደረገው መቃብር ያልያዘው ድንጋይ ያልያዘው ፈነቃቅሎ የተነሳውን ወደ ሰማይ ያረገውን፣ በአባቱ ቀኝ የተቀመጠውን፣ ዳግም የሚመጣውን እያሰባችሁ፣ እሱ ከእናንተ ጋር እንደሆነ እያሰባችሁ ነፍሳችሁ ሐሴት ታደርግ። በዚህ ሰዓት ምናልባት አዝናችሁ ያላችሁ ብትኖሩ፣ ቆዝማችሁ ያላችሁ፣ በዚህ በሚታይ ቁስ፣ በሚበላ በሚጠጣ ውስጣችሁ ተሰምቷችሁ ያዝናችሁ ብትኖሩ አትዘኑ ወገኖቼ፣ አትፍሩ፣ አትዘኑ። ትንሣኤ ሆኖላችኋል። ብርሃን ሆኖላችኋል። የትንሣኤው ጌታ ክርስቶስ ተነስቶላችኋል ወገኖቼ፣ ደስ ይበላችሁ። ዛሬም በዚህ ውስጥ ደግሞ ይሄ ነገር ሞቶብኛል፣ ይሄ ነገር አብቅቷል፣ ይሄ ነገር በቃ የምትሉ ብትኖሩ በክርስቶስ ኢየሱስ ስም በነገራችሁ ላይ ትንሣኤ ይሁን። ክፉ ዜና በሰማችሁበት፣ ከሰው ቢሆን፣ ከዶክተሮች ቢሆን፣ ከተለያየ አቅጣጫ ክፉ ዜና የሰማችሁበት ነገር ቢኖር በክርስቶስ ኢየሱስ ስም በዚህ በትንሣኤው ቀን ትንሣኤን መስማት ይሁንላችሁ። መልካም ዜናን መስማት ይሁንላችሁ። እጅግ በጣም አድርጌ ወዳችኋለሁ። መልካም የትንሣኤ በዓል ይሁንላችሁ፣ የመታሰቢያ በዓል ይሁንላችሁ። ተባረኩ፣ ተከናወኑ።